ሰላም ጤና ይስጥልን ክቡራንና ክቡራት የሀቅና ሳቅ ቤተሰቦች፣ እንደምን ሰንብታችኋል? በዛሬው ዕለት እንግዲህ ኢብሮ በሚል የምናውቀው ወዳጃችንና ወንድማችን አቶ ሃይደር ከማል የምጣኔ ሀብትና የቢዝነስ አማካሪ ከኛ ጋራ ይቆያል ማለት ነው። እንግዲህ በበርካታ ጉዳዮች ዙሪያ አንዳንድ ሀሳቦችን እያነሳን አብረናችሁ ቆይታ እናደርጋለን። እንግዲህ አቶ ሃይደር እንኳን ለዛሬ ብቻ ይፈቀድልኝና ክቡራንና ክቡራት እንግዲህ አንተ ለማለት ልገደድ ነው ከተፈቀደ።
ሁሌም ብትለኝ ችግር የለም። እንኳን በሰላም መጣህ አንተ።
እንኳን በሰላም ቆያችሁ። እንግዲህ በተለይ በህልውና ዘመቻ ወቅት ወንድማችን በጣም ብዙ ነገሮችን በማድረግ በአፋርም በአማራ ክልሎችም እጅግ ከፍተኛ ወጪ በማውጣትም ከሀቅና ሳቅ ቤተሰቦች ጋር በመሆን በጣም እንደው ከልቤ ማመስገን እፈልጋለሁ። በዚህ አጋጣሚ ብዙ ጊዜ በጣም በረሃዎች ውስጥ ሁሉ በመሄድ፣ መኪና ሊሄድ የማይችልባቸው ቦታዎች በመሄድ ከፍተኛ ድጋፍ ያደርግ የነበረ ወንድማችን በመሆኑ እንግዲህ አብረን ብዙ በመቆየት አንተ ስለምንባባል መሀል ላይ እንደው ገባ ወጣ እያልኩኝ አንተ አንተ እያልኩ እንዳልበጠብጣችሁ ብዬ ነው። እስኪ እንደው ለመነሻ ያህል እንዲሆነን እንደው በምን እንነሳ? ሀገራችን ውስጥ እንግዲህ የቢዝነስ ሁኔታዎች አሉ። እንደ አጠቃላይ ኢኮኖሚ ምን ይመስላል፣ ቢዝነሱ ምን ይመስላል፣ ስራዎች ምን ይመስላሉ የሚለውን እንደው ጠቅለል ያለ ምስል እስኪ እናንሳና እንደው ወደ ዝርዝር ጉዳዮች ደግሞ እንገባለን። እስኪ።
ከየት ልነሳ? እንግዲህ እስኪ መጀመሪያ ስለ ቢዝነሱ ሁሉን ነገር መቼም ከመንግስት አኳያ አይደለም የሚነሳው። የመንግስት challenge ኦች ወይም ደግሞ የኢኮኖሚ challenge ኦቹ በአጠቃላይ በኢትዮጵያ ሁኔታ ምንድን ነው ያለው ብለህ ማንሳት ነው መጀመሪያ። ከዛ በኋላ እያንዳንዳቸውን መሄድ እንችላለን። አሁን አንደኛው የዕዳ ጫና በጣም ያለበት ሀገር ነች። Unemployment በጣም ብዙ የሆነበት ሀገር ነው። የንግድ ሚዛናችን በጣም ያጋደለ ነው ወይም negative ነው። Balance of payment ኣችን በጣም ከፍተኛ የሆነ deficit የሚያሳይ ነው። Foreign currency ያችንን ስታይ depreciate እያደረገ ያለ ሁኔታ ታያለህ። በ international ያለን foreign reserve ኣችን ጥሩ ነው ልትል የሚችል አይደለም። በ21 ወይም ደግሞ ኮቪድ በዚህ የፈጠረብን ትልቅ ችግር አለ ከኢኮኖሚ አንጻር ካነሳ። ከዛ በላይ የራሳችንን ጦርነት ታነሳለህ። የውስጥ አለመረጋጋታችን ታያለህ። ጤናማ ያልሆነ የንግድ ስርዓታችን ራሱ በሀገሪቱ እያስኬድን ያለ ነው ማለት ነው። እነዚህም በሙሉ ስታነሳ ጦሱ አሁን የምታየው የዋጋ ንረት በርካታ ነገሮች ይነሳሉ ማለት ነው። መጣርቃ የጤናማ ያልሆነ አንዱ አካባቢ የምታየው ብዙዎቹ ነገሮች፣ አንዳንዶቹ ነገሮች ጦርነቱን ካነሳ ያለንን ምርት እንኳን ማምረት ያልቻልናቸው በርካታ አካባቢዎች ከምርት አቅርቦት የወጡበት ሁኔታ ነው ያለው። በጦርነቱ የተነሳ እርሻ አልነበረም፣ ምርቶች ተጓድለዋል። ከዛ በኋላ ደግሞ አምራች የነበሩት ደግሞ ስደተኛ ወይም መፍለስ የተለያየ ቦታ በሀገሪቱ ውስጥ ማለት ነው። ከቦታ ቦታ ስደተኛ ባትለውም ከአንድ ቦታ ወደ ሌላ ቦታ፣ ስደት በሌላ ሀገር አንጻር እንዳይታይብኝ ማለት ነው። በርካታዎቹ ተሰደው ከአንዱ አካባቢ ወደ ሌላው አካባቢ የመጡበት ሂደት አለ። እርሻቸው ቆሟል። እነሱን መመገብ ሆኗል ማለት ነው። እነሱን ለመመገብ ሌላ inflation ጣጣ አለ ማለት ነው። ትገዛለህ ማለት ነው። እነሱ ያመርቱ ያቀርቡልህ የነበረውን ቀርቶ ለእነሱ ሌላ ግዢ ነው። ድሮ እኮ የሆነ ነገር contribute ያደርጉና ይሸጡ ነበረ። በሰሜኑ አካባቢ ደግሞ including ትግራይ አካባቢ ያለው ያም የምርት መጓደል ቀላል የምትለው አይደለም። በዚህ በሁመራ አካባቢ የነበረ ከፍተኛ ምርት ነው የነበረው ድሮ ለኤክስፖርት እስከ ሱዳን፣ የሱዳኖች የሰፈሩበትን ጭምር ብለህ ስትሄድ ብዙ የኤክስፖርት ምርቶች ይመጡበት የነበረ ነው። ያ ምርት መጓደል በራሱ በኢኮኖሚው ላይ ከፍ ያለ ተጽዕኖ አሳድሯል ብለህ ታነሳለህ። ከዛ ከምታነሳልኝ ነጥቦች በእነዚህ ዙሪያ አርጋ የምታነሳልኝ ወይም ሌሎችም ካሉ
ነው። በተለይ እኔ አሁን አንዳንድ ጊዜ ክቡራንና ክቡራት እንደምታውቁት መንግስት ከውጭ ምንዛሪ ይሄን ያህል አገኘሁ የሚል ዜናዎችን እንሰማለን። ባለፉት ሩብ ዓመታት ወይም ደግሞ በአመቱ አጠቃላይ ላይ ይሄን ያህል ሚሊዮን ዶላር ተገኘ ተብሎ ሲባል ያው ደስ የሚለን ሁኔታዎች አሉ። ግን ይሄ ማለት ምን ማለት ነው? ይሄ import export ማለት ወደ ሀገር ውስጥ የምናስገባውና ከሀገር ውስጥ የምናወጣው ምጣኔ ውስጥ ምን ይመስላል? አንዳንድ ጊዜ ያተረፍን ብዙ ያገኘን ነው የሚመስለን። እንዴት ነው የሚታየው ከኢኮኖሚ አኳያ ይሄስ?
የኛ ምክንያቱም እኛ import የምናደርገው capital good ን ነው በብዛት።
የ capital good ኦች ዋጋ ይታወቃሉ።
እንደው capital good የሚለው
Capital good ማለት ለምሳሌ ብረት በለው፣ ማሽነሪ በለው፣ መኪና በለው፣ እነዚህ የመሳሰሉ ነገሮች የእርሻ ምርት ነው ኤክስፖርት የምናደርገው። የእርሻ ምርት ስንት ኩንታሉ ነው? ለምሳሌ አንድ ማሽን ለማውጣት 300 500 ሺህ ዶላር ምናምን ታደርጋለህ። 500 ሺህ ዶላር ኤክስፖርት ለማድረግ በእህል አስበው ስንት ሜትሪክ ቶን ኤክስፖርት ታደርጋለህ? በትንሹ ለምሳሌ አሁን ባለው ከፍ ያለ ዋጋ ብንሰጥ እንበልና እስቲ soybean ወይም አኩሪ አተር እንበል። አኩሪ አተር አሁን recently 900 እስከ 950 ባለው rate ነው የሚሸጠው ወይም 930 አካባቢ ማለት ነው። 930 የአንዱ ሜትሪክ ቶን ነው። እሺ።
950 ዶላር።
አዎ፣ 950 ዶላር።
የአንድ ሺህ ዶላር
የአንድ ሜትሪክ ቶን፣ በሜትሪክ ቶን ብለህ እናስበው ወይም 10 ኩንታል ማለት ነው። Okay፣ እንግዲህ 100 ሜትሪክ ቶን ብጭን ነው አይደለም? 9,000 ነው ብያለሁ። 930 ነው። 930 930,000 እንዲሆን ብታስብ ሶስት ዜሮዎች መምጣት አለበት አይደለም? ስንት ማድረግ ነው? 1000 ሜትሪክ ቶን መጫን አለበት ማለት ነው። ሀፉ ብታይ 500 ሜትሪክ ቶን ብጭን ነው 400 ምናምን ሺህ አንድ ማሽነሪ ዋጋ የምታመጣው። ምክንያቱም agricultural product ምንም ብታረጋቸው ዋጋቸው የሆነ የፈለገው ያክል ቢወጡ አያናክል አይደለም የሚወጣው። ምናልባት ባለፉት ዓመታት double ነው የደረሰው። ሌሎች የማሽነሪ የሌሎች ዋጋስ ምን ያክል ደብተዋል ብትል ማለት በጣም ተወደደ የምንለው አይደለም። የምግብ ፍጆታ በአሁኑ ጊዜ በዛ ብትልም ምን ያክል ነው bulk ነው እና ብትልም ደግሞ half double ነው የሆነው። በ international market ኡ ነው ማወራ፣ የኢትዮጵያውን ተውና ማለት ነው። ስለዚህ የእርሻ ምርት basic good ኦችን ኤክስፖርት አድርገህ ትልቁን የምናደርገው ቡና ነች። አንዳንዴም ዘጭ ይላል ይመለሳል ዋጋው፣ አንዳንዴም እንትን የምትልበት ማለት ነው።
የነ ሌጦ ዋጋም ደግሞ እየወረደ ሄደ መሰለኝ።
ሌጦ ምን አሁን ለኢትዮጵያ ውስጥ ምንም ማለት አይደለም እኮ። ምን አላየህም? እንደ በየክፍለ ሀገሩ ለጅብ ሲጣል አሁን ያን የ management issue ሊኖር ይችላል። ለራሳችን አድርገን እንኳን መልበስ አልቻልነው ነው። በተለይ እንትን ላይ የፖሊሲ issue gap ይኑርበት፣ የዓለም አቀፍ market ኡ እንትን ቢሆን ቢያንስ ቢያንስ እንኳን ኤክስፖርት ጥሬውን ይሸጣል። የተወሰነ ኤክስፖርት ሲደረግ ታያለህ። ግን ካለን የቆዳ የእንስሳት በአፍሪካ እድሜ ልካችን ከዓለም አንደኛ ማነው 10ኛ ከአፍሪካ አንደኛ ሲባል ሰምተሃል አይደል? ለዘመናት። Practically ግን አይደለም 100ኛ ነን ወይ የምንጠቀምበትን አጠቃቀሙን ስታይ አይደለም 10ኛ አይደለም አንደኛ በ50ኛ በ100ኛ ምናምንም መውሰድ ነው ያለብን። ምክንያቱም አጠቃቀማችን የእንስሳት ኤክስፖርታችንን ብታይ በጣም እየሞተ በጣም አሰራሩ በጣም ለውጭ ሰዎች ለአረቦች የተጋለጠ፣ አረቦች ናቸው የሚጠቀሙበት። እዚህ መጥተው አንድ ሚስት ያገባሉ፣ በዛ እንትን የሚሉ በኮንትሮባንድ እንደሚጫንበት በእግር ነው እየተነዳ የምታይበት። ሁሌ ንግድ ሚኒስቴርም በጣም ይለፋል፣ ብዙ እንትን ይላል። እንግዲህ unfortunately ደግሞ successful አይደለም እስካሁን ባለው።
እንደው መቼም እኔም አስተውላለሁ አንዳንድ ጊዜ በኮንትሮባንድ ሲወጡ የተያዙ ከብቶችም በበረት ውስጥ ለረጅም ጊዜ ተቀምጠው ሲጎዱ፣ እንደውም ሳርም ሳይቀርብላቸው ሲሞቱ፣ እንደው በኮንትሮባንድ የተያዙትንም እዛው ላይ ደግሞ ሙስና የተሰራ ሲዘረፍም እንመለከታለን። ይሄ በጣም አሳዛኝ ነገር ነው። ሌላው እንግዲህ የዓለም አቀፍ የጦርነት ሁኔታዎች በሀገራችን ላይ የሚያስከትሉት ነገር ምን ይመስላል? ባለፈው እኛ እንግዲህ ለአንድ ዓመት ያህል ከባድ ጦርነት ውስጥ ነው ያለፍነው። ከባድ ምስቅልቅል ተፈጥሯል። ምንም ጥያቄ የለውም። ዜጎቻቸው ሕይወታቸውን አጥተዋል፣ ተፈናቅለዋል፣ የኢኮኖሚ ቀውስ ደርሷል፣ ግብርናው አልታረሰም ምናምን አላለም። እንዲህም ሆኖ ግን አሁን የሩሲያና የዩክሬን ጦርነት የበለጠ ያስጨነቀን ሁኔታ ነው ያለው እና ቅንጦት ነው ወይ ያ ነገር ማስጨነቁና ስለ ዩክሬንና ሩሲያ ማሰብ አንዳንዶች ቅንጦት ይመስላቸዋል። ምንኛ ከዚህ ያለፈ ነገር አለን አይደለም ወይ፣ ተሞክሮ የሚሆን ጦርነት ውስጥ አልፈን የለም ወይ ይባላል። እና ከኢኮኖሚ አኳያ ይሄ እንዴት ነው የሚታየው? ዓለምን ወዴት እየወሰዳት ነው? እኛንስ ምን እያስከተለብን ነው?
ቅንጦት ነው የሚሉትን ቀልደኛ ወይም ቀንደኛ በላቸው። They are joking። ምክንያቱም የኢትዮጵያ ዘይት ከየት ነው? የኢትዮጵያ 100% ማለት ትችላለህ። ስንት percent ኡ ነው ዘይት import የምናደርገው? 90 ምናምን percent ኡ palm oil ይሁን የትኛው ለዓለም የዘይት ዋናውንም ዘይት ይሁን ወይም ደግሞ የዘይትን ጥሬ እቃዎችን የሚያቀርበው 32 percent ኡን በዓለም ነው ማወራ፣ 32 percent ኡን ዩክሬንና ራሽያ ናቸው። ወደ 70 ሚሊዮን ሜትሪክ ቶን የዚህ የዘይት እንትን ላይ በ international ይቀርባል። ከዛ 30 ምናምን percent ኡን ወደ 30 half ኡን ማለት ነው። ሁለቱ ሀገሮች 17% እንትና ራሽያ አለች፣ ያችኛም 32 ከመቶውን ያቀርባሉ። ወደ 32 ሚሊዮን ምናምን ቶኑን ማለት ነው። ወደ 27። ይሄ ማለት ቀላል እንትን አይደለም። ዘይት በአንድ ጊዜ እንደዚህ ተከርብቶ የወጣው የራሽያ ጦርነት ነው። ብረት የለም ማለት የኢኮኖሚ ድቀትን የምታስበው construction ን ታስባለህ። በአንድ construction ውስጥ ምን ያክል የኢኮኖሚ እንቅስቃሴ እንዳለ ማስታወስ ያስፈልጋል። አንድ ህንፃ ስትሰራ ሲሚንቶን ታስባለህ፣ የሲሚንቶን ፓኬጅ ታስባለህ። እሺ፣ packaging የሚያቀርበውን ማለት ነው። የወረቀት ፋብሪካው ለወረቀቱ raw material የሚያቀርበውን ታስባለህ። ትራንስፖርቱን ታስባለህ። ትራንስፖርቱ ስታስብ መኪናውን ታስባለህ፣ በ spare part ኡ የሚኖሩት ታስባለህ፣ ሾፌሩን ታስባለህ። እንደገና ደግሞ ጫኝና አውራጁን ታስባለህ፣ ወዛደሮቹን፣ እሺ፣ ሲሚንቶውን የሚጭነው ማለት ነው። ሲሚንቶ የሚሸጡትንም ሁሉ ታስባለህ። Construction ኑ ከሌለ እኮ ሲሚንቶም የለም። አፈር የሚያቀርቡትን ታስባለህ። አንድ construction ላይ so many እንትን ያለበት ብረቱ የለም ማለት ሁሉም ቆመ ማለት ነው። በርካታ የኢኮኖሚ integration ነው። ብረት በአሁኑ ጊዜ የብረት ብቻ አይደለም። በባልካን አካባቢ ያለው logistics ኡ disturb ሆኗል። ዛሬ እኔ ኤክስፖርት አደርጋለሁ፣ exporter ነኝ። እሺ፣ ማንኛውም ገዢ FOB ወይም free on board ማለት የኔን እስከ ጅቡቲ አድርሼለት የሚረከበኝ በጣም rare ነው፣ የሚቀበል የለም። CIF ነው እያለ የሚያወራው ሁሉም በሀገሩ ውስጥ እንዲደርስ ማለት ነው። Risk አለ እና ደግሞ የኮንቴነሮች ዋጋ በጣም ከፍ ብሏል። በአጠቃላይ ሳነሳለህ ግን ቀላል አይደለም። የኢትዮጵያን ኢኮኖሚ ልምጣልህ። ኢትዮጵያ ያየኸው የ inflation ወይም ደግሞ የዋጋ ንረት በ2016 አካባቢ ከለውጡ በፊት 6.68 ወይም ደግሞ 7% ብለው ውሰደው አካባቢ ነው የነበርነው inflation። Inflation ሁል ጊዜ ከ10 በታች ከሆነ ጤናማ ይባላል። ጤናማ ነው inflation። Bad inflation እና positive የሆነ inflation የሚባል አለ። ለአንዳንድ ሰዎች inflation bad ሲሆን፣ ለአንዳንዶቹ ደግሞ በጣም አሪፍ ይሆናል። For the property owners inflation is best። Inflate ማድረጉን ነው የሚፈልጉት። በኑሮ ሁኔታ ደግሞ የምታየው የምግብ በተለይም ኢትዮጵያ ውስጥ ያለው inflation የምግብና non food and food ነው የሚባሉት ሁለቱ። የምግብ inflation በጣም ከፍተኛ ነው። በ figure መጣላ ያለው በእኛ ሀገርም ማለት ነው። Non ያሉትን በ2016 ያን ሆኖ በ2017 ወደ 10 ነጥብ ወይም 11%፣ 10.83 እንደዛ ደርሷል። 11% ነው የወጣው። 2018 ላይ ደግሞ ወደ 14% እድገቱ ነው። ከ6 ከ7 ወደ 11 ሲደርስ 4% አደገ። ከ11 ደግሞ 14 ሲሄድ 3% ነች። ከዛ በኋላ ደግሞ ከ14 ተነስቶ 16 ሄደ 2% በ2018 ላይ ጤነኛ ለውጦ ማለት ነው። ለውጡ አካባቢ በጤናማ 2019 ላይ ከ14 ወደ 16 የዘለለበት ጊዜ ስለነበረ ጤናማ ነው inflation ኑ ማለት ነው። Still ከ double digit አንድ inflation የዋጋ ንረት double digit ከገባ አስጊ ነው የኢኮኖሚ እድገትን እንትን አለ። ምክንያቱም inflation ምንድን ነው መሰለ፣ ሁልጊዜ በ investor ኦች አኳያ በሀገር ውስጥም ይሁን በውጭ ጥርጣሬን ይከታል። የሀገር inflation በጣም እንትን ካለ፣ ስለዚህም ኢንቨስትመንትን ይቀንሳል፣ የኢኮኖሚ እድገትን GDP ን ይቀንሳል ማለት ነው። Uncertain ስለሚሆን ሰዎች አምነው invest አያደርጉም በምን ምን እንደሚሆን ማለት ነው። በእኛ ሀገር ደግሞ pay የሚደረጉበት የ currency እጥረት ባለበት ሀገር ደግሞ ሌላ headache ነው። በዚህ መተን አሁን recently ብናይ አሁን 2022 February አካባቢ እናንተ ሲጓተል ምን ሲል መጥቶ ማለት ነው። የ February የካቲት አካባቢ አጠቃላይ የዋጋ ንረታችን አሁንም central statistics ን ስናይ በ33.9% አካባቢ ሆኗል። በእርግጥ ከ January ከጥር አካባቢዋ ጥር 34.6 ነበር። የተሻለ ነገር ነው አጠቃላዩን ነው። አሁንም ምግብ ስናይ ግን እየጨመረ ነው ያለው። በትንሽ የቀነሰበት ሁኔታ ነበረ። አሁን የካቲት ላይ 42% ወይም 41.9 እስከ 39.9። Non food ከ27 ወደ 22 ወርዶ ነበረ። ጦርነቱ አሁን እንግዲህ የመጣው አሁን recent ነው አይደለም፣ ወደ ሊመጣልኝ ነው ወደ ዩክሬን ጦርነት አካባቢ። እነዚህ በምንድን ነው የምግብ እንትናችንን በጣም እየጨመረ የሌላው የሚሆነው? አንደኛ የኛ devaluate አድርጓል፣ ዶላር currency ያችን devaluate አድርጓል። መንግስት ደግሞ የወሰዳቸው import የሚደረጉ እቃዎች devaluate የምታደርገው ኤክስፖርትን አበረታታለሁ፣ Import ን ቀንሳለሁ ብለህ ነው የምታስበው። ነገር ግን በኢትዮጵያ ሁኔታ በተጻራሪ ነው። ኤክስፖርት ስናደርግ ኤክስፖርት ሁል ጊዜ devalue ባደረግ ዶላር በዚህ ያክል ጨመረ ቢባል immediately ነው ወደ ገበሬው ወይም ደግሞ subsistence ይቺ መሰረት primary good ነው ኤክስፖርት የምናደርገው። Primary good ኡን ደግሞ trader ኦች ናቸው የሚይዙት። Trader ኦቹ በመጋዘናቸው ብዙ የያዙ ካሉ አሁንም ቀንሰው አይደለም ገበሬዎቹ ከፍ ስለሚያደርጉ በከፍ ባለው ኤክስፖርት ያደርጋሉ። ተወዳዳሪነታቸው ያን ያክል አይደለም። የእኛ ሀገር ምርቱ ራሱ competitive አይደለም። ምናመርታት ምርት ትንሽ ነች።
እሴትም የሚጨመርበት አይነት አይደለም።
አይደለም። ከእሴቱ ተውና ባለው እንኳን face በጥሬው ራሱ ተወዳዳሪ አይደለንም።
ጥሬው እቃው
ተወዳዳሪ አይደለም። የሌሎች ሀገር ዋጋ ወይም organic ነው ብሎ የሚያምኑን like ጀርመን ያሉ ገዢዎች ቡናውንም ብትሄድ ማለት ነው። የሌላው ደግሞ Middle East ም አካባቢ ወይም ወደ ቻይናም ብትሄድ የሌሎች ሀገር ምርቶች በሌሉ ጊዜ የሚሸጡ ምርቶች አሉን። ለምሳሌ አሁን soybean ን ብለህ አኩሪ አተር ብትሄድ የቦትስዋና የቤኒን soybean ከደረሰ ኢትዮጵያን ማንም አይገዛው። አሁን ጎግል አድርገህ ገብተህ ብታይ የእኛ 900 ምናምን፣ የዩጋንዳ 600 ምናምን ነው የሚሸጠው። የቤኒን ምናምን ደግሞ ይወርዳል።
የሀገሪቱ መንግስት እንደው ሰርቶበት ነው በዛ ላይ ወይስ
ይሁን ሰርቶ ሊሆን ይችላል። ያንን information በደንብ ማጥናት ያስፈልጋል። ምርቱ bulk ነው የነሱ፣ productive ም ነው። የኛ Productive አይደለንም።
ጥራትም አለው።
በጥራት ላይ አንታማም። Organic ነች የኛ፣ ነገር ግን ምርቷ ትንሽ ነች።
Organic ነው።
አንድ የቻይና ኩባንያ በአንድ ወቅት የአሜሪካንን ሰጣ ገባ በነበሩበት ጊዜ ከማነው ከትራምፕ ብዙ የቻይና ምርት block ማድረግ ጀምረው ነበር። ቻይኖች block አድርገው ነበር። Import ከኢትዮጵያ ነበር መውሰድ በብዛት order እየሰጡ ነበር። ኢትዮጵያ የምታመርተው soybean በአጠቃላይ 100,000 ሜትሪክ ቶን ቢሆን 1 ሚሊዮን ኩንታል አይደለም። አንዱ የቻይና ኩባንያ እንደዛ ያክል ይፈልጋል። አንዱ 1 ሚሊዮን 100,000 ወይ 150,000 ሜትሪክ ቶን ትሰጡኛላችሁ ይላል። የእኛ ትንሽ ነች፣ competitive አይደለንም። ገብቷል። ከዛ መተህ ደግሞ ምርቱም የተመረተችዋ በጦርነት ምክንያት exportable የነበሩ good ኦቻችን በጣም ወርደዋል። የምናገኘው ምርት በጣም እጥረት አለ። ECX አሁን በወረፋ ጠብቀህ ምናምን የምትገዛው የለም። የዛሬ 4 ዓመት እኔ ዛሬ ገባው የፈለግኩትን ያክል ምርት 50 ሺህ 80 ሺህ ኩንታል የገዛሁበት ጊዜ አለ በ3 ወር። አሁን 3 ወር አይደለም አመቱን ሙሉ 2,000 3,000 4 አንድ 10,000 ኩንታል አታገኝም። እጥረት አለ ማለት ነው። ዋጋውም double ሆኖ ዋጋው double የሆነው ደግሞ ከኮቪድ በኋላ ያሉ ዓለም አቀፍ ያሉ የምግብ ዋጋዎች በጣም ጨምረዋል። የምግብ ጥሬ እቃዎችም ጨምረዋል። Like ማዳበሪያውንም ጨምረ ማለት ነው። አሁን recently በኢትዮጵያ ማዳበሪያ መንግስት እንደዚህ ቀንሶ አላቀረበም እንደ ብለህ social media ዎች ልክ እንደናንተ ስትለፈልፉ አያለሁ። እውነታው የእኛ መንግስት ነው። እንደውም በርካሽ ነው እየሸጠ ያለው። አሁንም international market ኡና እዚህ ሲደርስ ያለውን ዋጋ ስታይ ምን አድርገው ስንት ነገር subsidy የሚደረገው subsidize ያደርጋል። አሁንም subsidization ኑን ከዚህ መኪና አዲስ አበባ ለሚንበላጠጥ ሰው subsidize እኔ ሁልጊዜ የምቃወም ነኝ። ለ public አገልግሎት የሚሰጡ ባሶች፣ truck ኦች subsidize ደረኩ። ነዳጅ ለእኔ ለምንድን ነው ነዳጅ subsidize የሚያደርገኝ? ለምን ለታክሲዎቹ ያድርግ።
እንደውም አሁን እንደውም የወጣው አዲሱ ህግ እንደው ምናልባት ከአንድ ቀን በፊት የወጣ ነው። በዚህ አጋጣሚ ለተወሰኑ እንትኖችን subsidize ለማድረግ ነው ከሐምሌ ጀምሮ እንደዛ አይነት ነገሮች አሉ። እንደው
አልጨረስኩም። አሁን እንግዲህ ልጨርስልና subsidization ኑ በዚህ ቁም። የአጠቃላይ ምንድን ነው የመጣው ስንል የመጡበት ሂደት ማለት ነው። አንደኛ devalue ተደርጓል የኛ ብር። ሁለተኛ በሌላ አንጻር ስታይ ጦርነት የመጣበት ጊዜ ነው። በጦርነቱ money supply ያችን የተቆጣጠራቸው መንግስት የገንዘብ አቅርቦት ማለት ነው። ሁልጊዜ እንደዚህ አይነት ኢኮኖሚ ሲደረግ የ fiscal policy እና monetary policy የሚባል ነገር አለ። Structural policy ይወስዳል መንግስት። Monetary policy ያችን ስትል ብሔራዊ ባንክ የሚያደርገው ማለት ነው። ብሔራዊ ባንክ ምን አድርገዋል? ባንኮቻችን የነበራቸውን የግዴታ ማስቀመጥ የነበራቸው required reserve ratio የሚባል ከ5 10 አድርጎባቸዋል። Obligatory የሚባል ብድር ሲሰጡ ምን የነበረውንም ከፍ አድርጓል፣ double አድርጓል ብዙ ጊዜ ማለት ነው። Still ያንንም አድርጎ ደግሞ የት ጋ gap አለው ስትል ብድርን በምን ያክል ነው manage እያደረገ ያለው gap አለው ይመስለኛል። ምክንያቱም የገንዘብ አቅርቦት ሲበዛ ነው። አንድ ሁለት ነገር ነው በዋጋ ግሽበት ላይ በፍላጎት አንጻር ወደ ሶስት ናቸው። ዋናዎቹ ግን demand driven፣ demand push፣ demand pull እና cost push የሚባሉ ነገሮች አሉ። በፍላጎት መብዛት የተነሳ የመጣ የዋጋ ንረት እኔም አንተም የተለያዩ ሰዎች ፍላጎታችን ከፍ ብሎ ማለት ነው። በእርግጥ ለመሰረታዊ እቃ ፍላጎት በምን ያክል ነው የሚጨምረው? ለማስቀመጥ ካልሆንክ አንተ የምትበላት ሶስት እንጀራ ከሆነ ሶስት እንጀራ ነው period። ዋጋ ስለጨመረ ስለቀነሰ ብለህ እንደምንም ተማሙታ ያንን ነው። አንድ ዳቦ ከሆነ አንድ ሁለት ዳቦ ብንበላ ማለት ነው። ነገር ግን ሰዎች expectation ም ስላለ ይጨምራሉ። ያ ገንዘብ አቅርቦት ከበዛ demand ኡ ከፍ ስላለ ዋጋ ይጨምራል። ያ ገንዘብ ደግሞ በምን አቅርቦት እንትን ብሏል። በእኛ ሀገር የባንኮቹ ሆኖ መንግስት expenditure አብዝቷል። Either አትሞ አምጥቷል ብር፣ ካላተመ ደግሞ የባንኮቹ አሁን ያልኩ ማለት ነው ገንዘቡን fiat money ውን አንተም ጋር እኔም ጋር ያለው fiat money ወረቀት ነው። ያን ወረቀት አትመህ ወደ product ውስጥ ካስገባም inflation ኑ ይፈጠራል። ነገር ግን እነዚህን ደግሞ ቅድም ያልኩ የባንክ የቁጥጥር ስርዓቶችን reserve ገንዘብ ኢኮኖሚ ውስጥ እንዳይሰራጭ በጣም ካረክ like bid አሁን የግንዛቤ ጨረታ ብሎ ሲሸታ ያለ አይደለ? እነዚህ ገንዘብ መሰብሰቢያ ናቸው እንዳይሰራጩ public ውስጥ ማለት ነው። እነዚህን ገንዘብም አድርገህ ግን በጦርነት ውስጥ ስላለህ ደግሞ መንግስት expenditure አውጥተዋል። ቢሊየን ለመቀሌ ያወጣው ሲል ማወቅ አለብህ። ያን ያክል expend የተደረጉ በርካታ ነገሮች አንተና እኔ ለእርዳታ ስንሄድ ገዛን አይደለም? የመንግስት ተውና ስንገዛ ከማን ነው የወሰንነው? ሌላ ጊዜ ገበያ የሚገባውን ነው እኮ ተሻምተን ገዝተን ለጦርነት ስንወስድ ነበረው። የዋጋ ከፍ ማድረግ በጣም ማለት ነው። በሌላ አባባል ደግሞ በእኛ ሀገር interest የወለድ አንዳንድ ነገሮች ወለድን ለምሳሌ በጣም ዝቅ ሲደረግ ፍላጎት ይበዛል ይባላል። ወለድ ዝቅ ሲልበት ሌሎች ሀገሮቹ የሀቅና ሳቅ ሚዲያ headquarter ኡ ባለበት አካባቢ ቢሆን ብሩን ከባንክ አወጣና ወደ property ይወስዳል። ሲወስድ የእቃዎች ወይም የቤቶች ዋጋ የካፒታል እቃዎች ዋጋ ከፍ ይላል። Interest በእኛ ሀገር ግን ሰዎች interest ብትቀንስ ባትቀንስ ብር የምናስቀምጠው ለክፉ ቀን እንዳይጠፋብኝ ከሌባ እንዳይሆን ተብሎ ነው የሚቀመጠው እንጂ ማንኛውም ሰው በሌላ ቢዝነስ ላይ ቢያደርገው እንደሚበልጥ ባንክ የሚከፍልህን 7% 10% ኡን አስቦ የሚያስቀምጥ የለም። የ interest ጉዳይ አይነሳም እዚህ ውስጥ ለ inflation ኣችን ማለት ነው። በታክስ እንዳትል ደግሞ መንግስት ታክስ አልጨመረም። ቫት ከጨመርክ inflation ይጨምራል። ለምሳሌ ቫት ለምን cost push ይሆናል ማለት ነው። የእቃዎች ዋጋ ይጨምራል ዋጋ ስለጨመረባቸው። ደሞዝ የሰራተኛ ቢጨምር የሰራተኛውን ዋጋ ስለጨመርኩ ብሎ አምራቾች ምርት ቢሆን ይጨምራል። የእኛ ሀገር consumption ደግሞ በርካታ percent ኡ 70 80ው imported ነው፣ imported ነው። የእርሻ ምርቷን ጤፋን በስተቀር ስንዴ አሁን እየቻልን ስንዴም ይኸው import ነው የምናደርገው። ስኳርም ብትሄድ ያው ነው። ሩዝ ብትሄድ ይኸው ነው። ዘይት ብትሄድ ይኸው ነው። አልፎ እኮ ሊጥ import የምናደርግ ህዝቦች ነን። ሱፐር ማርኬት ብትገባ አይቻለሁ። አሁን አላየሁም። የዛሬ ዓመት አይቻለሁ። ይህ የሳምቡሳ መስሪያውን ሊጥ import ተደርጎ ሱፐር ማርኬት ተደርድሮ ታየዋለህ። Easily ያንን እንኳን ፈቅዶ import የምናደርግ ሰዎች ነን። Crazy, we are crazy። አሁን ችግርም የዶላር መድኃኒት ማምጫ ነው ያጥቻለሁ። የሊጥ ማምጫ ግን ሳያገኙ ታያለህ። ይሄ አንድ factor አለው። ሌላ የ public opinion ኑን አሁን ሰሞኑ የተነሳውን አይነት ማለት ነው። የ public opinion ራሱ cost push ላይ ያመጣ ይችላል። እኔና አንተ አሁን እዚህ በተቀመጥበት ነገ ጨው ለምሳሌ ጨው ይጠፋልና ብለን የሆነ rumor አውርተን በጣም ገበያውን ብናሞላው ማለት ነው ጨው ይጠፋል። ለምን እኔ የሚነግርሃል ሁሉም ጨው ጨው እያለ በቃ ጨው መግዛት ነው የሚሄደው እሱ። አንድ ወቅት ተፈጥሯል ኢትዮጵያ ውስጥ የሆነ ጋሎ ጨው በአንድ ቀን ውስጥ ድራሹ ጠፋ። ሁለተኛው ቀን ሶስተኛው ቀን ገና እስከምታቀርብ supply chain ኑ እስከሚመጣ ይጠፋል ማለት ነው። Expectation ራሱ inflation ን ያመጣል። መንግስት ደግሞ ለዚህ የወሰዳቸው macro ፖሊሲዎች አሉ። Like ለምሳሌ ታክስን አይተህ ከሆነ ከ customs ታሪፍንና exempt አድርጓል። ምን በሩዝ፣ በስኳር፣ በዚህ በ wheat flour፣ በዘይት አድርጎ exempt አደረገ። ከዛም ይሄም አላነሰውም ምን አደረገ? ሌላ subsidize አደረገ። Subsidize indirectly import ራሱ አደረገና ለአከፋፋዮቹ ይሄ በ cooperative እየሰጠ ነው አይደለም? The so-called አከፋፋዮች ልበላቸው በየቦታ የሚደረገውን sabotage ስለምናውቀው ማለት ነው። በየመንደሩ በትክክል ለድሃው ሰው የሚያደርሱ ቢሆን ጤነኛ ቢሆኑ እዛ አይደለም እዛም ሰርቀው አውጥተው ሲሸጡ ሲተበተቡ ነው የምታያቸው። በትክክል የመጣውን subsidize አድርጎ ነው ወይ አውጥቶ በእጅ አዙር ለነጋዴ ባያስተላልፉት ገበያው ይረጋጋ ነበር። ሌላ ደግሞ substitutable product ኦች እንዲመረቱ ብሎ በርካታ የነበረውን ዶላር አውጥቶ ዘይት ለሚያመርቱ አላደረገም። ዘይት ብሎ ለትልልቅ ሄዶ ሲመርቁ ምናምን አይተሃል። የት አለ ዘይታቸው? ECX ብትሄድ ጥሬ እቃውን በሳምንት 3 ቀን እነሱ ይግዙ ተብሎ ጊዜ ተሰጥቷቸዋል። የገዙትን ወይም የተወሰነ ነገር ጨመቅ አረጉትና በሌላ ምንድነው ዳቦ ተብሎ ኤክስፖርት ይደረጋል። ለምሳሌ የ soybean cake ተብሎ ማለት ነው። በሱ form export ማድረግ ጀመሩ፣ ዘይቱን ሳያመርቱ። እንደገና ለጥሬ ዕቃ ተብሎ ለስንት ለ public ኩ መድረስ የነበረበትን in millions dollar፣ 250 300 ሚሊዮን ዶላር፣ which is not small amount of money፣ ወስደው የት ነው ያደረጉት? መጠየቅ አለባቸው። የት ያደረጉት? ማንን ነው ያደረጉት? የመንግስት ፖሊሲም ራሱ ችግሩ ምን መሰለ? Certain groups monopoly መፍጠር ወይም duopoly፣ ሁለት ወይም ሶስት ሰዎችን ማስቀመጥ inflation ያመጣል። Publicly በቃ select አድርገህ ከየክልሉ ከየቦታው ላሉ ሰዎች select አድርጎ 200 ሺህ ዶላር፣ 300 ሺህ ዶላር ቢያከፋፍላቸው ኖሮ ይህ ዘይት እንደዚህ አይጠፋም። ውድድር ይኖራል። እነሱ በዚህ ተማምነው ከየቦታው ከየክልሉ ዘይት እናቀርብልሃለን ብለው advance ነው የተሰበሰቡት። እኔ ከአንደኛው እከሌ ባልልህም ያየሁት አንድ area ያረኩት survey ወደ 500 300 ምናምን ሚሊዮን ድረስ ብር advance collect 50 60 ሚሊዮን collect አድርገው ለነዚያ ሰዎች እንኳን supply አላረጉም። Still ይጨቃጨቃሉ። Public ኩንም አዳዩ የእነዚህ ሰዎች ገንዘብ ተያዘ። እነዚህ ድሮ ቢሆን ከየት ወይ import አረጉና ያቀርቡ available ያደረጉ ነበር። ጉዳቱ ብዙ ሆነ ማለት ነው። ከዛ በኋላ አሁን recently የመጣው ፍራንኮ ቫሉታ መጣ።
እንደው ከፍራንኮ ቫሉታ ጋር ተያያዘ ፍራንኮ ቫሉታን ማነሳለሁ። ክቡራና ክቡራት፣ እንግዲህ ይሄ የእነዚህ የኢኮኖሚ በተለይ terminology ዎቹ ምን ቢያስቸግሩም ግን በጣም ወሳኝ ነገር ነው። እኛ ሀገር ፖለቲካው ብቻ ይመስለናል issue የሚባለው፣ ግን ፖለቲካው በኋላ ነው የመጣው። ኢኮኖሚው ሲቃወስ ፖለቲካውም የሚበላሽ። ጥሩ ጠንካራ ኢኮኖሚ ቢኖር፣ የስራ አጥነት ባይኖር ይሄ ሁላ ምስቅልቅል ድንጋይ መወራወሩ ምኑም አይኖርም ነበር ተብሎ ነው የሚታሰበው። እና ከፍራንኮ ቫሉታ ጋር በተያያዘ ፍራንኮ ቫሉታን እንግዲህ አሁን በየጊዜው እንደዚህ ይደረጋል፣ ለ6 ወር ለዓመት እየተባለ የሚባልበት ነገር አለ። እሱ ምን ማለት እንደሆነ በአጠቃላይ አንደኛ እሱ እና ምን ያህልስ ኢኮኖሚውን ይደጉመዋል ያክመዋል የሚለውን አንደኛ እሱን ብታነሳለን። ሁለተኛ ደግሞ በተለይ እንግዲህ ባለፉት ረጅም ዓመታት የምናውቀው 11% አደገ የሚለው ነገር ነው እና ለኢትዮጵያ 11% ማደግ ያን ያህል ጠቃሚ ነገር ነው ወይ? ኢኮኖሚያችን በጣም ዝቅተኛ ደረጃ ላይ ስለሆነ ያለው 11% እያደግን ልንለወጥ እንችላለን የሚለው። ለአሜሪካ 11% ልታድግ አትችልም። 3% ካደገችም ተአምር ነው። 4% ትልቅ ግዙፍ ኢኮኖሚ ስለሆነ፣ ለእኛ ደግሞ ታች መሬት ላይ ያለ ነገር 11% ያን ያህል ነው ወይ? ይሄ inflation ያለው ቅድም ግሽበቱ 14 ድረስ ሄደ፣ 16 ድረስ ሄደ ብለናል እና ይሄም ግልጽ መሆን አለበት። ሰዎቹ ኧረ አላደግንም 11% ይላሉ እና ምን ማለት ነው ይሄ እንደው የሚለውንም እስኪ እንደው ሁለቱን አንድ ላይ።
አንደኛ አደግነ ማለት nominally GDP አደገ ወይም growth ስትል ለእያንዳንዳችን የምትለው እንትኑ አይደለም እድገቱ። እንዳነሳው እመጣልሃለሁ። የሀገሮች ኢኮኖሚ አደገ፣ በጣም አደገ ማለት የእያንዳንዱ per capita income ነው ዋናው እያንዳንዱ ኪስ የምትገባው ማለት ነው። Even per capita እያንዳንዱ ሰው ኪስ የምትገባውም የ mass ነው። አሁን በዚህ ሀገር ለምሳሌ GDP ው ይሄን ያክል ከፍ አለ ሲባል አላሙዲን ያመረተው ምርት እኔ በዚህ ቁጣጣ ያመረትኳትን ምርት ተደምራ ነው። ከዛ ለ public ኩ ተካፍላ ማለት ነው፣ ለህዝቡ ተካፍሎ ነው ወደ ማለት real GDP ው አይደለም ያልኩህ፣ even per capita income ኡም ራሱ ብለህ ብትሄድ ማለት ነው አንተ ኪስ ይገባል ወይ ሌላ ነገር ነው። አጠቃላይ GDP ሲባል በሀገሪቱ በአንድ territorial ወይም በሀገሪቱ የግዛት ክልል ውስጥ የተመረተ ምርት ነው። አየለ ያምርተው፣ ከበደ ያምርተው doesn't matter። የውጭ ሰዎችም ያመረቱት፣ ቻይኖች ያመረቱት፣ ህንዶች ያመረቱት ሁሉም ማለት ነው። ነገሩ የሚመጣው national income ጋር እንመጣለን። GDP ይሄ ነውና national income ጋር ስትመጣ ደግሞ በሀገር ውስጥ የተመረተው ምርት ሲቀነስ ዜጎች፣ የውጭ ሀገር ዜጎች፣ የውጭ እንትኖች ያመረቱት ይወጣል ማለት ነው። የእኛ ደግሞ በውጭ ሀገር ያመረትነው ካለ እኛ ገና ስንወጣ ዜግነታችን ተራሩጠው ዜግነታቸው የሚለውጡ ዜጎች ያሉ ነገር ነን። ሁለተኛ ምን ያክል ነው በየሀገሩ በ invest አድርገህ ማለት ነው። ሶስተኛ ሪፖርትም የሚያደርጉ አይደሉም። ሪፖርቱም የሚደረግ አይመስለኝም። ምክንያት ያለውን እነሱ አይደለም እዚህ ሀገር ያለው ራሱ ባለሀብት ዱባይ ሄጄ ህንፃ ገዛው፣ አሜሪካ ሄጄ ምናምን ሲል ትሰማለህ። የእኛ ሀገር ህግ የትኛውም ዶላር ወደ ውጭ የምታወጣበት እንትን አለ። Even ተፈቅዶላቸው ያወጡ ቢሆኑ እንኳን ብለህ ብታስብ ታክስ ቢሮ ሪፖርት ሲያደርጉ የምታየው ነገር የለም። ምክንያቱም ታክስ ከፋይ ማለት ማን ነው? ነዋሪ ነው ይላል። ነዋሪ ማለት ማን ነው? በሀገሪቱ ውስጥ 182 ቀን እያሰለሰም ይሁን በተከታታይ የኖረ ነው። እና ታክስ ደግሞ income ነው የሚከፈለው። ያ income ማን ነው? International income ነው፣ ከዓለም አቀፍ ገቢ። አንድ ሰው ውጭ ሀገር የሆነ income ቢኖረው፣ ማለት income business ካለው tax rate ኡ ከኛ ሀገር 30 ነው። ከዛ የበለጠም ቢሆን እዚህ ሪፖርት ያደርጋል ማለት ነው። ግን የእኛ ሀገር ደግሞ 5% የሚያንስ ከሆነ፣ ለንደን ያለ አንድ ኢትዮጵያዊ ዜግነቱ company ኖሮት ምን ቢሆን የለንደን ኩባንያ እዚህ ካለ ማለት ነው። እዚህ ነው office ኡ ምኑ ያለው፣ የለንደኑን ያገኘውን ሪፖርት ለእኛ ገቢዎች ሪፖርት ማድረግ አለበት። ቢከፍልም የለንደኑ 40 ምናምን ከሆነ ዝም ብለህ ብቻ ፋይል ታደርጋለህ። የለንደኑ ግን 25 ከሆነ 5% ቷን ለእኛ ሪፖርት ማድረግ። ያ ከዚህ ጋር ተያይዞ አይደለም ማወራ፣ ያነሳንበት ዋና ነጥብ እመጣልሃለሁ። የፍራንኮ ቫሉታን ልንመጣ ማለት ነው። ያንን ባልሄድንበት በማንሆንበት ብዙ ጣጣዎች ያሉበት ሀገር ነን። ነገር ግን መንግስት የወሰዳቸው በርካታ ፖሊሲዎች ቅድም ባነሳሁልህ እንትን ላይ አንዱ ፍራንኮ ቫሉታ ነው። Price control ነው። Sunday market እያለ ታያለህ አይደለም? This is all about issue of policy። አንደኛ ዋጋ ቁጥጥር ብሎ ይሄዳል። የመጡ እቃዎች import ተደርገው በየሸምሱ ሱቅ ምናምን ይሄና ገንዘብ የታገኘን ከብት ያ ብዙ የሚያስኬድ አይደለም። ምክንያቱም አንደኛ ለሙሰኞች መጨማለቂያ ነው፣ በእኔ እይታ ነው። Sorry to say፣ ሙሰኞች ብዙዎቹን ስለማቅ ውስጡ ላይ ቢዝነሱ ላይ ስላለ እከሌ ጋ ሱቅ ተገኘ ብለው እንግዲህ ጠራራ ፀሐይ ላይ ሱቅ ለማስከፈት ብሎ 100,000 ሲቀበል በቀደም አይተሃል አይደል ቴሌቪዥን ላይ። በየሰፈሩ ደግሞ ምን እንደሚያደርጉ እግዚአብሔር ይታየ።
ያ የተያዘ ሰው ነው እንደውም
ይሄ የታሸገውን ፊት ለፊት ያለውን ማይፈሩ በየቤቱ አገኘን ይሄን ክፈት ይላል፣ ያስከፍታሉ። እዛው ጋር አገኘን ይላሉ። ብትገኝ ምን ያክል ጀሪካን ነች? ምንም። ለምንድን ነው የሚደብቀው ሰውዬው? Supply እጥረት ስላለ እኮ ነው። አንዳንዶቹ ደግሞ ራሳቸው ተማሙቶ import ያደረጉትም ነው። መንግስት ምንም እንትን አያደርጋቸው ማለት ነው። አሁን የወሰደው የ price control ኡ ብዙ በትክክል አይቆጣጠር እያልኩ አይደለም፣ ይቆጣጠር። እኔ ቀደም አንድ መድኃኒት ስለምሰራ survey ማድረግ ፈለግኩና አንድ ቦታ ጠየቅኩኝ። 18 ብር ነው ዋጋው፣ ልክ ነው፣ 17 18 ነው። And another area ሄድኩና በእግሬ እንትን ብዬ ገባሁና ጠየቅኳቸው። 40 ብር እየገዛው ነው የምወጣው። ገዛሁት። Somewhere በመኪና ገባሁና በራቸው ቆሜ እንትን አልኩኝ። 70 ብር ነው አሉኝ። ገዛኋቸው። ይኸው the same መድኃኒት ነው። ትንጥዬ መድኃኒት ነች። ድሮ 3 ብር 4 ብር የምትሸጥ ነች። የቄዴ ማስታወቂያ ስለሚሆን አላወራም። Finally within this city, one sub-city ውስጥ፣ በአንድ sub-city ውስጥ ከ18 ብር 100 ብር ድረስ ተሸጠች አንድ መድኃኒት። ምን ያክል ethical ነን? ይህንን አለመቆጣጠር ማለት ምንድን ነው ትለዋለህ። ይህንን ሰውዬን አይተህ አይደለም እንግዲህ የ18 ብርን በ100 ብር ከሸጠልህ በጣም አደጋ ነው። የ inflation ጦሱ ከዚህ የተለየ አይደለም። Real የ value ጉዳይ፣ የዋጋ ጉዳይ፣ የ cost ጉዳይ፣ የ demand ጉዳይ አይደለም። ይሄ የ ethics ጉዳይ ነው። የ moral duty ጉዳይ ነው። ሞራሉ የወደቀ ነጋዴ ሲኖር ማለት ነው። Price ኡን በዛ አስቀምጥልኝ። ከዛ ወደ የመጣህበት ፍራንኮ ቫሉታ ልምጣ። ፍራንኮ ቫሉታ last year ም ነበረ፣ አሁን አዲሶት ነው። ውጭ ሀገር ያለምንም የውጭ ምንዛሪ ጥየቃ በእኛ መንግስት ሳይኖር ውጭ account ያላቸው ሰዎች ሸቀጦችን እንዲያመጡ ያለ መንግስት ያስቀመጠው ፖሊሲ ነው። ያ ደግሞ tax የለባቸው። ያ ብቻ ሳይሆን ከላይ ያስቀመጥኩልህ ፖሊሲዎች አሉ። Tax exemption ኑ አለ። በዚህ ተጠቅመው ማለት ነው ወተት፣ ሩዝ፣ ስንዴ፣ ስኳር የመሳሰሉትን እቃዎች ቢያመጡ ከምግብ ጋር የተያያዙ ማለት ነው። ውጭ account ያላቸው ዶላር መኖሩን ካረጋገጡ import ስለሚፈቀድላቸው ያለምንም እንትን ማስገባት ይችላሉ። አስገብተው ወገናቸውን መጥቀም ይችላሉ፣ ራሳቸውን ይጠቀማሉ ነው።
ተመን ይወጣለት
ከዛ ቀጥሎ ያለውን በተደጋጋሚ እንዴት አድርጎ ይሰሩታል? ይሄ ሌላ ጣጣ ደግሞ black market እንዳያመጣብን አሁን ያቆምነውን ይሄ የውጮቹ ሰዎች ዶላር ግዢ ጋር እንዳይራሯጡ እፈራለሁ። በጥቁር ገበያው ማለት ነው አድርገው
እዚህ እሰጥሃለሁ እዛ እንደሚባል አይነት
No import ለምሳሌ አመጣ፣ እዚህ መጣ፣ ብሩ እዚህ ነው ያለው። አንተ የሆነ ለምሳሌ የእናንተ ሚዲያ በቃ የአንድ 100,000 ዶላር እንዲህ ካፒታሉ 200,000 ዶላር አለው። የ100,000 ዶላር እቃ አመጣ፣ ሸጠው፣ እዚሁ ብሩ እዚህ ነው። ሌላኛውንም 100,000 አመጣ፣ ሸጠው። ከዛ በኋላ እንዴት አድርጎ ነው መልሶ አምጥቶ የሚያመጣው? ያ ጥያቄ ለመንግስት assignment ኡን እንሰጣለን።
ብሩ በምን መልኩ ነው የሚመለሰው?
ያ ነው ያ የመመለሻ ህግ የለንም፣ አንመልስም። እዚሁ ሌላ invest ታደርጉታላችሁ። በዚህ አምጥቶ ካረ ይጠቅማል፣ ሌላ ኢንቨስትመንት ውስጥ ይገባል። ጥሩ ነው።
አለዛ ዶላር ገዝቶ
አይ እንደዛ ካደረገ አይምጡብን፣ Inflation ኑ ይሻለናል። ይህን መስመር ላይ መገደያችን ስለነበሩ ማለት ነው። ያንን መስመር እንዳይሄዱ አደራ ማለት ፈልጋለሁ። ፍራንኮ ቫሉታ ብር ያላቸው ሰዎች ወገናቸውንም ተጠቃሚም ናቸው። ታክስ የለበትም። ከፍተኛ ትርፍ ነው የሚያገኙት። እዛ ሀገር ምናልባት 5 ዓመት 10 ዓመት ቢሰሩበት ማያገኙ በ5 ዓመት ቢሰሩበት ማያገኙትን margin እዚያ ያገኛሉ። እንትን የምትለው በሌላው ሀገር 5% እና 3 4% በጣም ብዙ ነው። ከዚህ ላንሳልህና መጀመሪያ ያነሳልኝ ነጥብ ልመለስልና 11% እድገት ጥሩ ነው ወይ ብለህ አንስተህልኛል። አንድ ላንሳልህ። ለምሳሌ ቅድም ራስህም አንስተዋል። ከ10 ብር ወደ 1 ብር ማነው 15 ብር ስንደርስ እና ስንት ብር ነው ያነሳሁልህ?
50% አተረፍን ማለት ነው።
አዎ።
ብር ወደ 15 ብር።
አዎ፣ ከ85 ብር 100 ብር መድረስ ስንት percent ነው?
የ85ቷ ታንሳለች percent ቷ።
Percent በቃ the more ባለው እንትን ያገኘኸው ማለት ነው። የኛ ኢኮኖሚ double double digit ማለት double እያረከም ብታድግ ከዜሮ ተነስተህ 1 ብር ስታገኝ እኮ 100% ነህ። ከ1 ብር 2 ብር ስትሄድ 100% ነህ። እሺ፣ ነገር ግን ከ100 ብር ተነስተህ 120 ብር ብትደርስ 20 ብር ነው አይደለም? ከዜሮ 20 ብር ስትደርስ ይሄ 2000% ነው፣ ያኛው 20% ነው ወንድሜ። ስለዚህ የኛ ሀገር በዛ አደገ ቢባልም አንደኛ እድገቱ ጤናማ እድገት ነው ወይ የነበረው? በለውጥ ጊዜ የተወሰነውን group እየገደልክ፣ መሬት እየፈስፈጨ፣ እስር ቤት እየከተትክ ያመጣበት እድገት ነው። ማን ነው ያደገው? Which group? Per capita income ኡም ጨምሯል። የማን ነው? የ middle income ዘላለም ስንፈሽክ ነበር። መካከለኛ ገቢ በዚህ ሀገር በዚህ ዘመን እንደርሳለን። መካከለኛ ገቢ፣ መካከለኛ ገቢ፣ ሌላው ቁጭ ብሎ የሚጠብቀን ይመስል ማለት ነው። ወደ መካከለኛ ገቢ ያላቸው ሀገሮች ተርታ እንገባለን። ሌላውም በዛው ነው የሚያድገው። እንደውም በጣም ብለህ ማለት ነው። ማን አደገ? ያ እድገት ቢኖር ኖሮማ አሁን inflation ባልመጣ እኮ። ምን ላይ ነው? በርካታ ፖሊሲያችን በእኛ መቃብር ነው ሲባል ያ መቃብር ውስጥ ነው ሄዶ ዛሬ በኢህአዴግ መቃብር ላይ ቆም ነው። በመቃብራችን ነው ሲሉ ነበር። Same thing happened ነው። ዛሬም በመቃብራችን ነው የሚል ታሪክ አይሰራም። አሁን recently ንግድ ሚኒስቴር ባለፈውም ብያለሁ፣ ቆርጣችሁን ይወቁ ሲል ነበረ። Exporters ቀደም ሲል አሁን import የሚደረጉ እቃዎች በብዛት ከፍራንኮ ቫሉታው ባሻገር ማለት ነው። እኔ ኤክስፖርት አደርጋለሁ 50% ኡን፣ መጀመሪያ ጊዜ 70% ኡን ይሰጡኛል። መድኃኒቴን import አደርጋለሁ ማንንም ጥገኛ እንትን ሳልጠብቅ ማለት ነው። በኋላ 50 50 እንካፈል ተባለ፣ ለብሔራዊ okay ተባለ ማለት ነው። Recently 30 ነው 20% የሚል እንትን አመጡ። በርካታ exporter ኦች export እያደረጉ አይደለም። ትልቅ እንትን ነበረው፣ value ነበረው ለ import ለሚደረገው እቃ ማለት ነው። ስለዚህ ለ inflation በጣም ዋጋ አለው። Inflation ን በጣም ያረጋጋል። Import የሚደረገው ነገር እኔ ኤክስፖርት ባረኩት ብር መድኃኒቴን አመጣለሁ፣ ባይኖረኝ ለሶስተኛ ወገን አሳልፌ እሰጣለሁ። Import የሚደረጉ ነገሮች የተለያዩ raw material በተለይ የሚመጣው እንደዚህ ነው የነበረው። 20% ሆነዋል። ከዚህ ውጪ የሚል ከኛ ውጪ ይሄ ከዚህ በላይ አይሰራም፣ ምርት ምንድን የመጨረሻ አቋማችን ነው ብለው መንግስት ንግድ ሚኒስትር አወሩ። ባለፈው የመጀመሪያ ቀን ስብሰባቸው ተገኝቼ የተወሰነ dialogue ለማድረግ ሞክሬያለሁ። ሁለተኛው ሲጠሩ ግን መጣላት ስለሚመጣ ከዛ ውጪ በቃ እይታ ውስጥ ነው የምትገባው። ምክንያቱም such kinds of attitude ነው ገደል ውስጥ ተከተን ተመካከር፣ አውራ፣ ኤክስፖርት በጣም ቀንሰዋል እያሉ በዛው ቀን በዛው መድረክ ማለት ነው። ለምንድን ነው የቀነሰው ብለህ ማድረግ ነው። ሰዎች ኤክስፖርት አናደርግም፣ ለምን አደርጋለሁ? ኤክስፖርት በራሱ አዋጭ አይደለም፣ ኤክስፖርቱ በራሱ አዋጭ መሆን አለበት ብለው አቋም ያዙ። አይደለም፣ ረጅም ጊዜ ነው የሚፈጀው ይህን ለማድረግ። ቅድም ያነሳሁልህ productivity የለንም። Productive አይደለም፣ competitive አይደለንም በ international market ኡ ላይ። የእኛን ማንም እንትን ብለው የአንድ የሆነች ገበያ gap ሲኖር ነው ዥው ብለህ የሚሸጠው። በራሱ አዋጭ አይደለም፣ competitive አይደለም። ምክንያቱም ሁሉም ይሰርቃል ማለት የለብህም። ውስጡ ስላለንበት አንድም ቀን አድርጌ under invoice አድርጌ አላቅም፣ ምንም አድርጌ አላቅም። Just ራሴ እንዲሸጥ ፈልጌ አይደለም። ነገር ግን አያዋጣም። ለምን አደርጋለሁ ኤክስፖርት? ላለፉት ስንት አሁን እንትን ካመጡ በኋላ አላደረግኩም። ምክንያቱም በመድኃኒቷ በሚመጣው እንትን ነው ማነው በሚመጣው ዶላር በማመጣው በመድኃኒት ላይ ነው loss ን offset የምታደርገው። አንከስርም ብትልም ይከስራል። ወይም ጅቡቲ ሲሄድ የሆነ ጋ ይፈስበታል። ይሄ ነው መሰረታዊ ቀርብ። ወይም ደግሞ ሲቀርብ ECX አንደኛ ነው ብሎ የሸጠልህ ሶስተኛ ደረጃ ይሁንና መዓት wastage ይወጣዋል። ወይም ትራንስፖርት መንገድ ላይ ይወድቅብሃል። የእኛ ሀገር ኢንሹራንስ system ታውቃለህ፣ አይከፍልህም። ከዛ ይጎልብሃል። ሌላ ስታደርግ በጣም mess አለበት። ይሄን ሁሉ አላደረጉም። በፖሊሲ ትርፋማ ይሁን ማለት አችልም። Skill ነው፣ entrepreneurship ነት ነው ትርፋማ የሚያደርገ እንጂ ፖሊሲ ዝም ብለህ ትርፋማ መሆን አለበት ብዬ በአዋጅ አይሆንም፣ በአዋጅ አይሆንም። በአዋጅ ስላሉ ትንሽ እንትን ብሏል፣ ወደ ኋላ አድርጎታል። አሁን export import የሚደረጉ እቃዎች ቀንሰዋል። Because exporter ኦች ዶላራቸው ለሶስተኛ ወገንም ሰጥተው መቀነሱ ብቻ አይደለም፣ ዋጋ ጨምረዋል። ዋጋ በርካታዎቹ ይሄ ብቻ እንዳይመስለ ይሄንን ፖሊሲ አይተው አንድ የምልህ አይደለም። እኔ ቢሮ exporter ስለሆንኩ ስለሚያውቁ የህንድ ሁለት ኩባንያዎች፣ የ local ሶስት ፋብሪካ ያላቸው ማለት የውሃ ፋብሪካ፣ የካርቶን ፋብሪካ ግዛ ነው ማለት ለምን ስትላቸው ዋና ነጥባቸው raw material import ማድረግ አልችሉም። በተለይ በተለይ ይሄ ፖሊሲ መጀመሪያ ገዝተን ነበር የምናደርገው ከ exporter ኦች። ይሄ ፖሊሲ ከመጣ ደግሞ ስለሌለ ብለው ለመሸጥ ነው ሲሯሯጡ የምታየው። ዛሬ የውሃ ዋጋ ምን ያክል ነው? አዲስ አበባ ውስጥ ውሃ import ማድረግ ስላልተቻለ ውሃ የነበረበት ከ inflation ኑ ውስጥ inflation basket ኡ ውስጥ ውሃ አንዱ ነው። Cereals አንዱ ናቸው። ዘይት ሌላ ነው። Okay, meat፣ fish፣ አሳ እንኳን የመሳሰሉ inflation basket ኣችን ውስጥ ከፍተኛውን ደረጃ non alcoholic beverage ኦች ናቸው። ከፍተኛ inflation ውስጥ ነው ያሉት። አሁን ዘይት ከፍተኛ ላይ ነው ያለው።
እውነት ነው። አዎ፣ እንደው እውነት ለመናገር ያልጨመረ ነገር የለም። ምናልባት ዛሬ ስንመጣ እንዳውም ሊያስቃችሁ ይችላል። ክቡራና ክቡራት፣ መፋቂያ ታውቃላለች የአፋር ላይ ሲዋክ እና 10 ብር አለኝ።
ያ
ቀጭን እንግዲህ በ3 ብር 4 ብር የነበረና ጨምሯል አይነት ነገር አለና ይሄ ሁኔታ በጣም አስቂኝ ነው። ሁሉ ነገር በጣም ሰማይ የወጣበት ሁኔታ ነው ያለው። ክቡራና ክቡራት፣ እንግዲህ ከአቶ ሀይደር ጋር እያደረግን ያለነው ቆይታ አንድ ሁለት ጥያቄዎች ይቀሩኛል። በዚህ በሮመዳን ጾም ውስጥ ነው እንደዚህ እያደከምን ያለ ነው። ግን በጣም አሳሳቢ ጉዳዮች አሉ። ኢኮኖሚ በጣም እያስጨነቀን ያለው ወጥተን እስክንገባ ባለበት ሁኔታ እንደው ከዛ አኳያ ብዙም እያደረክ ነው ከሚል ነው። እንግዲህ ቀጣዮቹ ጥያቄዎች ደግሞ አሁን በተለይ የዚህ የውጭ ተቋማት ኢንቨስትመንቶች ወደ ሀገር ውስጥ የመግባት ነገር በተለይ ባንኮች ይግቡ እየተባለ ነው። ቴሌም ዳር ደርሶ ነበረ እንግዲህ በተወሰነ percent፣ አሁን ለተወሰነ ጊዜ አራዝሜዋለሁ ብሏል። እና ምናልባት የነዚህ የውጭ ተቋማት የንግድ ቢዝነሶች ወደ ሀገራችን መግባት ስጋትም የሚፈጥርባቸው አለ፣ ተወዳዳሪ ስላልሆኑ የሚባል ነገር አለ። በዚህ አይነት እስከ መቼ ነው የምንቀጥለው? አብዛኞቹ ሀገሮች ወደዛ system እየገቡ ያሉበት ሁኔታ አለ። ጉዳቶቹ ምንድን ናቸው? Advantage ኦቹ ምንድን ናቸው? በባንክም በሌላውም ዘርፍ በቴሌም ይሁን በሌላውም ብናስገባ ያንን የምንቆጣጠርበትን ሕግ ማውጣት አንችልም ወይ? እዚህ ሀገር ላይ invest አድርገው ገንዘባችንን ሙልጭ አድርገው ይዞት እንዲሄዱ አይደለም የምንፈልገው። እዚህ ሀገር ላይ እሴቱ እንዲኖር እንፈልጋለን። እና እስኪ እንዳው አሉታዊውም አዎንታዊ ጎኑ ምን ይመስላል የሚለው እንደውም ትንሽ ሲያቀራል።
ከአዎንታዊ በኩል እንጀምር፣ አሉታዊው እናስቆየውና አዎንታዊው public ኡ አሁን የምታየው የእኛ ሀገር የንግድ ስርዓት ስርዓት አልባ ስለሆነ ስርዓት ይይዛል ብለህ ማለት ነው። ስርዓት አልበኝነቱ ከፖሊሲ አንጻር አይደለም፣ ህግ ጠፍቶለት አይደለም። በጣም እኛ ነጋዴዎቹ በጣም ሙልጭልጮች ስለሆነ ማለት ነው። ምንም ስላልገባንም ጭምር ነው። ንግድ ማለት ስታቋቁመው ገና አንድ ቢዝነስ ተቋም ብለህ indefinite period of time ብለህ ነው የምታቋቁመው። ወይም እንደዚህ private PLC ስትል private limited company ነው ብትል life unlimited ነው አይደለም። አንድ business going concern concept ይባላል። የረጅም ጊዜ ያሰበ የረጅም ጊዜ ልሰራ ደግሞ በአንድ ቀን wind flow ወይም በንፋስ የመጣውን income አንጻር ዋጋ ስለጨመረ አንድ ጊዜ ቆይ ቆይ ብለህ ደብቀህ ዋጋ በመጨመር የምታገኘው ትርፍ አይደለም። ትርፍ ማለት ጤናማ የሆነ ጠቅመህ የምትጠቀምበት ነው። Public ኡንም ጠቅመህ እኛ ሀገር ያለውን ይሄ sabotage ን ድራሹን አጠፋል ብዬ አስባለሁ። አንድ ላንሳልህ። ለምሳሌ ኮቪድ የመጣ ሰሞን መጥቶ 1፣ 2፣ 3፣ 4 ወራት አካባቢ በጣም የኮቪድ እቃዎች በጣም ጠፍተዋል። Face mask ም sanitizer ም whatever ከፍተኛ ዋጋ ነው። በተለይ face mask ሊነግርህ አልችልም የነበረው even ኢንዱስትሪ መንደሩ ራሱ በጣም ነው እንትን ነበረው። እና አንድ ብቻ አንድ እኔ ማውቀውን ላንሳልህ። አንድ bulk ኩባንያ መጣና አዳማ አካባቢ ይመስለኛል infrastructure ተከለ ማለት ነው ማሽን ምናምን እዚህ ኮቪድን የ local ኦቹን ተዋቸው። እዚህ ያለው በዚህ ምናምን ማስታወቂያ ኢቲቪ እና ጤና ጥበቃ በየሰፈሩ እየሄደ ማስታወቂያ የሚሰራላቸውን አይደለም ማወራ። ይሄ ምንም አልተዋወቀለትም። የተለያዩ ድርጅቶች local ኦቹ እንኳን በ30 ብር፣ በ40 ብር፣ በ20 ብር ሲሸጡ ልክ 12 ብርና 13 ብር import እየተደረገ እየተሸጠ ነበረ። ትንሿ ይቺ አንተና እኔ የምንጠቀምባት አመረተና ቀጥታ ከምርቱም በተጨማሪም ይዞ መጥቷል ራሱ ማለት ነው። 12 ብር 3 ብር ነው አለ።
3 ብር መሸጥ ሲጀምር everybody made 3 ብር፣ ሁሉ አዋጥቶታል። መጀመሪያ 3 ብር አደረገው በአንድ ጊዜ፣ ገበያው በሙሉ ዘጭ ነው ያለው። Okay፣ ከዛም ወደ 2.50 ምናምን 2 ብር በሱ የተነሳ ነው ይሄ ሁሉ ወደ እንትን ያሉት። ሌሎቹ እኔ distribute ስለሚያደርግ ሁሉንም አነጋግራቸው ነበርኩ። አይ አያዋጣንም፣ ከ11 አያዋጣንም እያለኝ በአጋጣሚ ሄጄ አግኝቼው "No, no, no, አትግዛ፣ እኔ ከነገ ጀምሬ 3 ብር ነው የምሸጠዋል። በአንድ ጊዜ ነው ገበያው። ሌሎች ሸቀጦቹም እንደዛ ናቸው። ቢመጡ በሸቀጡ ላይ አንዳንዴ የሆነ ነገር ይዘህ ሸቀጡ ላይ በተለይ መፍቀድ አለብህ ብለህ ታስባለህ። ለምንድን ነው ይህን ብናነሳው? በእኛ ሀገር መንግስት ሞክረዋል። አለ በጅምላ ምናምን በጭላ ብሎ ሞክሮታል። አለ በጅምላ ሳይመሰረት የጠፋው እለዋለሁ። ገና ሳይቋቋም፣ ገና እንደ ተቋቋም አካባቢ ለመለቃቀም ሲሯሯጥ ነበረ ከ international market ኦቹ፣ የኛው supplier ኦች ስለሆኑ ማለት ነው። እቃ በጅምላ የሚያቀርቡለት ላይ ኧረ ይህን ያክል ኮሚሽን እየጠየቀኝ ነው እንደዛ ብሎ ሲያወሩኝ ነበረ ብዙዎቹ። በዛ ጋር ቢሄዱ እኔ አንዳንዴ እኛ እንትኖች ይሄ official ኦቹ ቢዝነስ ውስጥ ሲገቡ አይታወቅብኝም ብለው ከ international ስለሆነ ከሆነ this is fake፣ ይታወቃል። Immediately ነው የሚነግረህ። International open ናቸው by the way ውጮቹ እንደዚህ እንትን ስላል አንዳንዶቹ አልሸጥላችሁም ብሎ መለሷቸው። አንዳንዶቹ ግን እዚህ ከሚያቀርቡት ገና ሳይጀመር ኮሚሽን ሲጠያይቁ ነበር። ውይ አልጀ በጅምላ በቃ ይወድቃል አልኳቸው። ገና 2 ወር አንድ ወር ሳይሆን ተውት፣ አይሰራም በቃ ተውትና ለእኛ supply አድርጎ ያ መስመር መስተካከል እንትን የምትልበታል አግኝተኛል። በሌላ በኩል መተህ ሊጠቅም እንደዛ አይነቶቹ የውጮቹ ቢኖሩ፣ አንድ Walmart ቢኖር ምን ያክል እንደሚሆን፣ Walmart ቢኖር ምን ሊሆን ይችላል? እዚህ ሀገር አስበው ዘጭ ነው የሚለው። እስቲ ሂድና የኩዊንስ market ኦችን ምንም እንትን ባይኖርባቸው ባላቸው obligation social እንትን ላይ አሁን ለረመዳን ምናምን ስትሄድ እርሻም አላቸው እንትን አላቸው። ምንም ያክል የተሻሉ ናቸው እያልኩ አይደለም። አንጻራዊ በጣም ልዩ ናቸው እያልኩ ሳይሆን ከሌላው አንጻር ካለው የገበያ መረጋጋት ታያለህ እዛ ስትገባ። ለምን እንደዛ ሆነ? Bulk እንትን አላቸው አቅርቦቱ ማለት ነው። አንዳንዱ እናም እንትን ስለ ሁሉም እንትን ስላለ፣ ሱፐር ማርኬት ስላለው በአንድ management እንትን አለው እና ፖሊሲያቸው በሆነው ሀገር የሚሸጥ ነው። ትልልቆቹ ቢመጡ የተወሰነው ላይ መግባት አለበት ብለህ ታስባለህ። እንደ ባንክ እንደዛ የመሰሉት ግን think about እስቲ አንድ ጊዜ ወደ ኋላ የዛሬ ዓመት ሰኔ ወይም ምናምን ሐምሌ አካባቢና አሜሪካ ይሄን ሁሉ እዚህ ጋር ነን አዲስ አበባ ሊገባ ነው TPLF ብላ በምታራሮጥበት ጊዜ ወይም ይሄን ሁሉ ጫና HR 6600 ቀብጥሴ ይሄን ሁሉ ስታደርግ እስቲ የእሷ ባንኮች Western አንዱ ባንክ እዚህ ይኑር ብለህ አስብ ምን ሊሆን እንደምንችል። እስቲ ውሃ ክፍላችን ወይም ኤልፓ ወይም ቴሌ ወይም ባንኮቻችን በእሷ ቢሆኑ ምንድን ሆነ እንደምንችል አስበው። እንጠፋል። Totally ነበር የምጠፋው፣ እንደ ሀገር ያጠፉናል። ያን አይነት ላይ እንትናል። ግን እስከ መቼ ድረስ እስከ መቼ? አዎ ጫናው ከፍተኛ ነው የሚሆነው። እንትና አርጀንቲና ይመስለኛል ዛሬ አስራ ምናምን ዓመት አካባቢ በየሳምንቱ ጠቅላይ ሚኒስትር ነው ፕሬዚዳንት ሲለዋወጥ ነበር። የውሃ bill ኣቸው እንኳን በ Western የተያያዘ ስለሆነ ነው ማለት ነው። የውሃ bill ጭምር በጣም ባዶ ነው የሚያደርጉ። ጥንቃቄ ያስፈልገዋል። ዝም ብለህ አይደለም። እስካሁን የሄድንበት bullshit ስለሆኑ አይደለም። Be it ኃይለማርያም be it መለስ አይደለም። በጣም ጥንቃቄ ያስፈልጋል። ዝም ብለህ ከልበህ የምታደርገው አይደለም። Of course በዚህ ዘመን እንዴት ምናምን ማለት ነው። እንዴት በቃ ዓለም አንድ በሆነችበት አካባቢ ዓለም አንድ ሆና ወደ አንድ ወደ መጥፊያም እየሄደች ስለሆነ unique መሆንም ያስፈልጋል። አንዳንዴ ይኸው በቃ ያለበት ማለት ነው። ለዝም ብለህ ቴሌም ማራሯጥ እንትኑን ማራሯጥ ብዙም አይዋጠልኝም። እኔ በአንጻራዊነት በትንሹ እያየኸው መሆን አለበት እንጂ የመጨረሻው በቃ እኮ curve አለ፣ production curve ልክ ትወጣለህ ትወጣለህ። የሰው ልጅ አይደለም በፍጥነት ታድጋለህ፣ መጨረሻ ትደርስና ትወድቃለህ አይደለ? Globalization እንደዛ issue ድረስ የሚደርስበት ይመጣል አይመጣም አይበል፣ ሁሉም ለየዋጡ ነው አይደለም ለየራሱ። በትራምፕ era አስብ፣ ድሮ ስደተኛ የነበረ አይ መሄድ አችልም
የሚባለው እንደዚህ ነው።
ወጥቶ economic curve production curve የሚባለው ይሄ ነው። በቃ የመጨረሻው diminishing stage ይደርሳል፣ ይወድቃል። እና globalization ኑ ወይም WTO member ብንሆን ኖሮ ድሮ ምን ይሆን ነበር? አሁን ለመሆኑስ ምን member ብንሆን ኖሮ ብዙ ነገሮች ጥቅሞች ይኖሩን ነበር ያኔ እዛ ላይ የሚሳረጉበት። አሁን ለመደራደር ራሱ it's all about ድርድር ነው WTO። ትንሽ ኢኮኖሚ ባለህ ጊዜ ምንም ማንም notice ባላረጋህ ጊዜ ወዲያው ነው የምትገባው። በቀላሉ ተደራዳሪ ሀገር የለብህም።
አሁን ገና እያንዳንዱ ሀገር ኢትዮጵያ ኢኮኖሚ እያደገ ነው፣ 110 120 ሚሊዮን ሰው ተብሎ ነው ድርድር የሚያነሳብህና ብዙዎች ምን ያክል ደረጃ እንደደረሰ ድርድራችን አላውቅም፣ ግን it is not easy job፣ ቀላል ስራ አይደለም።
የመጨረሻ ጥያቄ፣ እንደው መቼም ሀይደርዬ በጣም ትልቅ ነገሮች ነው እየተወያየን ያለ ነው። በመጨረሻ ማንሳት የምፈልገው በሀገራችን እንግዲህ የተለያዩ ቦታዎች ምስቅልቅሎች አሉ እንደሚታወቀው እና ኢንቨስትመንት አስቸጋሪ ነው። በተለይ ወደ አፋር፣ ወደ አማራ ክልሎች ስንሄድ አንድ ኢንቨስትመንት እንትኖችን እያነጋገርክ ምናምን እመለከት ነበርና እንደው invest ለማድረግ እንደው ባለ ሀብቶች የመደፋፈር ነገር አለ። ያ ምክንያቱም ኢንቨስትመንቶች ሲቃጠሉም እንደውም ከ2 ከ3 ቀን በፊት የተክሎች ሁሉ ሲጨፈጨፉ ያየሁበት ሁኔታ አለ። በጣም ያሳዝናሉ። ተክሎች ደግሞ ወደ 25 ሄክታር የደረሰ ተክል ሲጨፈጨፍ አይቻለሁ እዚህ ቅርብ አካባቢ ላይ። እና ምን ይመስላል በሚለው እስኪ እንለያይ። እንዳው ከባለ ሀብቶች ጋርም ነው እንግዲህ የምትሉት ንግግሮች አሉ፣ ቢዝነሱ አካባቢ ነው እና invest ወጥተን ኦሮሚያ ላይ እናድርግ፣ አማራ ላይ እዛ እናድርግ፣ እዛ ቤኒሻንጉል፣ አፋር ምናምን የሚባለው ላይ ያለው ነገር ምን ይመስላል እና በዚያ ውስጥ ምን መልእክትን ታስተላልፋለህ? እንግዲህ በዚሁ ልንለያይ ነው ማለት ነው።
በጣም እንትን አስቸጋሪ ጥያቄ ነው የጠየከኝ፣ ወይም ደግሞ በጣም የሚያስጠላኝ ጥያቄ። ምክንያቱም ቅስም ቢሰብር ራሱ ስለሆነ ማለት ነው። አንዳንድ አሁን ኢንቨስትመንት ስታረግ፣ ኢንቨስትመንት ጥናት ስታጠና location value ይጠናል። መጀመሪያ location value ሲጠና profitability ያመጣል ወይ ነው እንጂ የዛን ጎሳ ይጠቅማል ቅብጥሴ ብለህ አይደለም። እንደ company፣ እንደ business then the social aspect፣ corporate social responsibility ስትወጣ ያንን ታስባለህ። ከ corporate social responsibility አንጻር ያ ይባላል። አሁን ኢትዮጵያ ውስጥ ያለ ሁኔታ እኔ አይደለም አማራ ክልል ተውና ዞን ትሄዳለህ። ከዞን ትሄድና ወረዳ፣ ከወረዳ ሰፈርህ ነው የምታስበው። በርካታዎቹ በጣም አሳፋሪው ነገር ማለት ነው። ከሰፈርህ ውጭ ከሆነ እንደምትመጡ ታውቃለህ። በጣም አሳዛኝ ነገር ነው። በጣም አሳፋሪ፣ በጣም እንትን ያለበት ነገር ነው። ውስጣችንን ለውስጣችን መያዝ ነው አይደለም። FDI የ foreign direct investment እንስባለን፣ እንመጣለን። መጀመሪያ በጣም መጥራት ያለብን ነገሮች አሉ። Risk ትወስዳለህ፣ risk ወስደህ ታደርጋለህ። ጎጠኝነት የበዛበት፣ ጽንፈኝነት የበዛበት፣ ተቀራርበ ከባለ ሀብት ምናምን investor ጋር ልታወራ እኔ ብዙ እንደዛም እንትን አላደርግም፣ አላወራም to be frank ከ investor ጋር፣ ምክንያቱም ተጠግተህ ስታያቸው they are all about top, they are talking about politics፣ ስለ ቢዝነስ አይደለም። እስቲ ብዙዎቹ ይሄ ሁሉ ችግር ይመጣ ነው የ inflation ጦስ ይወጣል፣ ስለ ቢዝነሳቸው ብቻ እስቲ ያስቡ ብለህ ሂድ ትልልቆቹ። እኛ ትላንትና ገና 3 ዓመት 4 ዓመት ረጅሙን ዓመት እኔ የተለያዩ ድርጅቶችን run ሳደርግ ለሌሎች ሰዎች ተቀጥሬ ነው የኖርኩት። የራሴ ድርጅት ቅርብ ጊዜ ነው የጀመርኩት። ይሄ ሁሉ ዓመታት ከኖሩ ይሄ ያክል እስቲ እንደ ኩዊንስ ሱፐርማርኬት አንድ 10 አራት አምስት ስድስቶቹ ይኑሩ ብለህ ከተማ ውስጥ አስብ። እዚህ ያስብ ይዛኩል ክልሎችን ብትሄድ ይሄ ነው። By the way አንድ ያላነሳሁልህ ነጥቦች በኢንቨስትመንት አኳያ ለምን ብሎ መጠናት አለበት። ስታቲስቲክስ አካባቢ ያለ ጥናት በጣም inflation ጣራ የደረሰበት አሁን ሀራሪ ክልል 50% ደርሷል፣ 49.9። ጋምቤላ is next 48.8። ቤኒሻንጉል is next። ከዛ በኋላ ድሬዳዋ፣ ከዛ በኋላ አፋር፣ ድሬዳዋ ትላለህ። አዲስ አበባ is the least ዝቅተኛ ነው። Inflation rate ኡን ጭምር ነው የሚለው controlling blah blah እዚች ጋር focus አድርገው ነጋዴዎቹ ምናምኖቹም ስላሉ ሌሎቹ ጋር የኢንቨስትሜንቱን ማሰብም ስላለብህ ማለት ለምን ብሎ መጠናት መታየት አለበት አለ። በየሰፈሩ ስትሄድ የሚወድመብህ ነው፣ የሚያጠፉብህ ነው፣ ማቃጠል ያየኸው ነው። ለዚህ መፍትሄው ምንድን ነው? ልጆቻችን ላይ መስራት። እኛ spoil አድርገናል፣ ተበላሽተናል already። ዛሬም አንስተ ሚዲያ ላይ የምታወራው nonsense ሆነናል። ሰው ሀገር ሄዶ by the way እንዲያበላሹ የሚልኳቸው አሜሪካ ላይ company አቋቁሞ የሚሰሩት ሰዎች ናቸው። የሚያሳዝን ደግሞ እዚህ የሚያፈርሰው somewhere ያሉት ናቸው guide የሚያደርጉት ወይም ሄዶ የመጣ በጣም አሳፍራል። ሰው ሀገር ሄደ እንኳን መስራት የሚችል ስንት ነገር የምትደርስ እዚህ በሀገርህ መስራት የማትችልበት ማለት ነው። በሰፈር የሆነ ጋር ከሌት ቆ ያጠፉብኛል። ስንቱ ነው ልስቲ በለውጡ ጊዜ እናስብ። ደብረ ብርሃን ሄዳ ስንት ፋብሪካዎች ከዚህ ከኦሮሚያ ከዙሪያ ከአዲስ አበባ ዙሪያ ተነስቶ ደብረ ብርሃን ሄዱ። እኔ personally ማውቃቸው። ይሄን መዋጥ አለበት። ኦሮሚያም ቢሆን ይዋጣት መዋጥ አለበት። ይሄ fact ነው። እኔ ማውቃቸው አንድ አይደለም ማቀለው እኮ 30 40 50 ነው። ለምንድን ነው የሄዱት? ሲቃጠል አብሮ እንትን ሲል ነው። ፋብሪካ በማቃጠል ነው እንደ ለውጥ የምታመጣው? ንብረት በማቃጠል ለውጥ ታመጣለህ? ምን ታመጣለህ?
No፣ የፖለቲካ ስትራቴጂ፣ የፖለቲካ ትግል ይሄ አይደለም። ንብረት በማቃጠል፣ የተቃጠለው ንብረት ያንተ እኮ ነው፣ የወንድምህ ነው። አይተናል። የነ ኃይሌ ሆቴሎች ሲወድሙ ማን ነው የተጎዳው? ኃይሌ ነው። 400 ሰራተኛ የነበረበትን ሆቴል ወደመ አይደለም? ትምህርት ቤት ወደመ። ምን ማለት ነው? ይሄን ለዚህ ነው ልጆቻችንን ማስተማር የምልህ፣ ህፃናቱን ንብረት በማቃጠል ይሄ ትውልድ ነው የተፈጠረው። ንብረት ማቃጠል ራስህን ማቃጠል ነው። በእጃዙር ወንድምህ ይሁን አጎትህ ይሁን ወይም አንተም ይሁን የምትሰራበት የምትበላበት ነው። ለምን ለራስህ ወርሳ አትወስደው? ከምታቃጥል ውሰደው። That's better። ከሚያቃጥልብኝ ወስዶ ይጠቀመዋ፣ ተጠቀመ ነው። አሁን እኮ ማንንም አይደለም የሚጠቅመው። ማቃጠል ማንንም አይጠቅምም። ይህን ለውጥ ለማምጣት አይደለም ሄደ invest ለመታረግ ሰው በጣም አይደለም እዚህ ደብረ ዘይት ሄዱ ለማድረግ እንትን የለውም፣ ይፈራል። በጣም እንትን አለበት። አንድ የሆነ ነገር ሊሸጥ ይህ ነው ባልልህም ማስታወቂያ እንዳይሆንብኝ 3 ዓመት ነው እንትን አለ። No confidence is zero, public confidence have to ይሄ intellectual ኦችም እዛ የፖለቲካ እንትን ከሚያጠነጥኑ ይስሩ፣ research ስራ፣ ጥናት ይደረግ። ያለው fact ይሄ ነው። የውጭዎቹን ዝም ብለን አይ የተመቻቸ ምናምን አንዱ window ስለከፈትን 100 window ስለከፈትክ አይደለም። ና the fact is not፣ fact ኡን መቀበል አለብን። ተነስቶ የሄደ ስንት ፋብሪካ ነበረ። አይ ትግል አድርገን ለውጥ አምጥተንበታል። ለምን ታቃጥላለህ? አንዴ ለውጡ ቢመጣ ትጠቀምበታለህ እኮ፣ በአዋጅ መውረስ ይቻላል ከምታቃጥል። ይህን ደግሞ politician ኦቹ እያወቁት የሚያደርጉት መሆኑ ነው ደግሞ የሚያቃጥለው። እዛ ውስጥ ያለው ሲሰገሰግ ዛሬም ብልጽግና ውስጥ ተሰግስጎ ሌላ ነገር ሲፈጽም የምታየው ይሄ ነው። ይሄ ባለበት መቼ ነው መቆሚያችን? መቼ ነው እንደ ሰው የምናስበው? እንደ ሰው ማሰብ መቻል አለብን። ያን ለማሰብ ደግሞ ይሄኛው ትውልድ ተመርዟል። ጽንፈኛ ጥግ ከኔ ውጪ ማንም የለም። ሁላችንም በቃ ውብሸት አንተን ብቻ፣ እኔ ብቻ ነኝ ፍጹም እኔ ነኝ በቃ። እንደው በእምነቱ ጭምር እኮ ነው። እምነት ማንም በእኛ ሃይማኖት የማንንም እምነት አንዲት ነገር የነቀፍከ ቀን ይላል ገሃነም ነህ። ማንንም ለምን ይህን አያመልክም? ምን አገባ አንተ? ይህን አምልክ። የኔ ብቻ ሙስሊሙ የኔ ብቻ ነው፣ ኦርቶዶክስም የኔ ብቻ ነው፣ ዋቄ ፈታውም የኔ ብቻ ነው። ጽጾ that's wrong። የትኛውም እምነት የኔ ብቻ ነው የሚላለው በጽሁፍ ታሳይኛለህ፣ መጽሐፍ ቅዱስ ውስጥ ታሳይኛለህ። በየትኛው አይደለም። ያን ካልተለወጥ ሁሉ ነጸብራቅ ሁሉ ነገራችን ነው ተያይዞ የሚደውና investors ትክክለኛ investor ኦች ይፈጠራሉ ብዬ እገምታለሁ።
አቶ ሀይደር ከማል፣ እንግዲህ ኢብሮ እያልንህ እኮ በቃ ስም ሁሉ ሊጠፋ ነው የሚደርሰው። በእውነት በሀቅና ሳቅ አድማጭ ተመልካቾቻችን ስር ከልብህ ለሀገር ተጨንቀህ ስለሆነ እንደው ይህን ቃለ ምልልስ የሚሰጠ እኔም ከልቤ በአድማጭ ተመልካቾቻችን ስም ማመስገን እፈልጋለሁኝ። እንደዚሁም አንለያይም፣ እንግዲህ ሌላ ቀን ደግሞ እንዲሁ እንደዚሁ በመሰል ፕሮግራሞች ላይ እመጣለሁ ብዬ ተስፋ አደርጋለሁኝ። የሀቅና ሳቅ ቤተሰቦች፣ እንግዲህ ከወንድማችን ከሀይደር ከማል ጋር ነው ቆይታ ያደረግነው። ሙባረክ ከሪም ብያለሁ በድጋሚ። እንግዲህ በሮመዳን ውስጥ ነው እንደዚህ የሚያደከምኩ። በጣም ነው የማመሰግነው። ክቡራና ክቡራት፣ እስካሁን ለነበረን ቆይታ ከልብ ነው የማመሰግነው። መልካም ጊዜ።
አንድ ሰው ውጭ